ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት share አረጋችኋለሁ። እግዚአብሔር የተመሰገነ ይሁን፣ አካፍላችኋለሁ። ባለፈው ሳምንት የክርስቶስን አይምሮ አለን ወይም ክርስቶስ ልብ አለን በሚለው አብረን የክርስቶስ ልብ አለኝ የሚለውን concept ስንይዝ በመንፈሳዊ ሕይወታችን ላይ እንዲሁም መጽሐፍ ቅዱስንም የምናይበት እይታ እንደሚለወጥ ስለ ብሉይ ኪዳን ነቢያትም ስንነጋገር ከብሉይ ኪዳን ነቢያት ይልቅ በተሻለ የእግዚአብሔርን የማወቅና የመረዳት ጊዜ ውስጥ እንዳለን አብረን ተመልክተን ነበረ። በተለይ ዘዳግም ምዕራፍ 28 ላይ ያለውን የዘዳግም 28 ብልጽግና ወይም በረከቶች፣ በመውጣት ትባረካለህ፣ በመግባት ትባረካለህ፣ በከተማ ብሩክ ትሆናለህ፣ የምትነካው እየተባረከ ይሆናል። የከብት ርቢ፣ ፍሬ፣ የሆድ ፍሬ፣ የምንሰራው ስራ ሁሉ የሚባረክ እንደሚሆን፣ እንደዚያም ያ ብቻ አይደለም፣ ጠላት በአንድ መንገድ ቢመጣ በሰባት መንገድ እንደሚበተኑ ጠላቶች፣ በመንፈሳዊ ውጊያ የሚኖረንን ድል፣ ብዙ እነዚህን ነገሮች እየተመለከትን ነበር። እና ባለፈው የብሉይ ኪዳን concept ን ስናይ እነሱ ለመባረክ ነው መታዘዛቸው ማድረጋቸው። እኛ ግን የምንሰራበት ground በአዲስ ኪዳን ያለው ከበረከት ነው የምንጀምረው። ስለተባረክን በረከቶች ይመጡብናል። እሲ በክርስቶስ ስናምንና የእግዚአብሔር ልጆች ስንደረግ የዛን ጊዜ ተባርከናል። ለዚህ ነው ኤፌሶን ላይ የእግዚአብሔር ቃል በኤፌሶን ምዕራፍ 1 ላይ ሲናግረን በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ምዕራፍ 1 ቁጥር 3 ላይ you see በመንፈሳዊ በረከት ሁሉ የባረከን፣ already ተባርከናል። See ያ በመንፈሳዊ ሁሉ በረከት መባረኩ በምድራዊም በረከት የሚገለጥ ነው። ያንን ደግሞ ክርስቶስ መንገዱን አሳይቶናል ማለት ነው። ስለዚህ ከየት ነው የሚጀምረው ስንል ከመባረክ ነው የጀመረው። ለመባረክ ሳይሆን ከመባረክ ነው የጀመረው። እስራኤሎች ግን እንደዛ አልነበረም። እስራኤሎች በዘዳግም 28 ላይም እንደተመለከትነው ለመባረክ መታዘዝ ነበረባቸው። በአዲስ ኪዳን ግን ኢየሱስም ያስተማረው፣ ምክንያቱም ኢየሱስም ብዙ ነገር አስተምሮናል። በሙሴ ትምህርት ላይ ብቻ አይደለም እኛ የምንኖረው፣ እስራኤሎች እንደዛ ነበሩ። እኛ ግን ኢየሱስ ያስተማረው ትምህርት አለን። ደቀ መዛሙርቱ በመንፈስ ቅዱስ inspired ሆነው፣ በመንፈስ ቅዱስ ተነድተው ይለናል የጻፉት መልእክቶች ሁሉ መንፈሳዊ መረዳታችንን የሰፋ እንዲሆን፣ ግንዛቤያችን የጨመረ እንዲሆን አድርጎታል ማለት ነው። ስለዚህ ማቴዎስ ወንጌል ምዕራፍ 6ን ሄደን ስንመለከት ኢየሱስ ክርስቶስ ሲናገር ምዕራፍ 6 ቁጥር 33 ላይ እንደዚህ ይላል፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። እስራኤሎች የሚጨመርላቸው አልነበረም፣ እንደ ዋነኛ ነበር ለነሱ። ለእኛ ግን ማንኛውም እነዚህ አሁን በመግባት የተባረክ፣ በመውጣት የተባረክ ትሆናለህ፣ በከተማ ብሩክ ትሆናለህ፣ በአገሩ ላይ ብሩክ ትሆናለህ፣ ጠላቶች የተበተኑ ይሆናሉ፣ በአንድ መንገድ መጥተው በሰባት መንገድ ይበተናሉ። እነዚህን ሁሉ በረከቶች በምናይበት ጊዜ የሚጨመሩ እንደሆነ፣ የከብት ርቢ መብዛቱ፣ ቢዝነስ መስፋቱ፣ የምታገኘው መጨመሩ፣ አሜን። ያንን ሁሉ ሲናገር ጌታ ኢየሱስ በእርግጥ እዚህ ጋር ይህንን ነገር በደንብ ሲገልጸው እናያለን። በተለይ ደቀ መዛሙርቱን በምናያቸው ጊዜ ምዕራፉ እንዳለ አሁን በብዙ አይነት ሀሳቦች ላይ የተመሰረተ ምዕራፍ ነው። ግን በተለይ ከቁጥር 24 ጀምሮ ያለው ለሁለት ጌቶች መገዛት አይቻልም ካለ በኋላ ከቁጥር 25 ጀምሮ ስለ እንዳይጨነቁ፣ መጨነቅ ትክክል እንዳልሆነ፣ ስለ ጭንቀት ጌታ ኢየሱስ address ያደረገበት የተናገረበት ትምህርት አስተምሮት ነው። ይህንን በክርስቶስ አይምሮ ስንመለከተው with that mind ደቀ መዛሙርቱ እንግዲህ አስቡት፣ ስራቸውን ትተዋል። Fishing የሚሰሩትን ትተው ጀልባቸውን መረባቸውን ሁሉ ጥለው የተከተሉት ናቸው። እና እነዚህን ሰዎች ደግሞ አይዟችሁ እኔ ያለሁላችሁ፣ በቃ መንግስቴ እዚህ መሰረትና እናንተ ፕሬዚዳንት፣ አንተ ጠቅላይ ሚኒስትር ትሆናለህ እያላቸው አይደለም። እኔ እሞታለሁ፣ እሰቀላለሁ፣ ከዛ እንደዚህ ትሆን እንደዚህ በሚለው ሁኔታ ውስጥ ለመጨነቅ ቀላል የሚሆንበት ነው ብዬ አስባለሁ። ግን እንደዚህ አይነት ጭንቀት ገና ከመምጣቱም በፊት ሊሆን ይችላል። አስቀድሞ ጌታ ይህንን የተናገራቸው ገና ይህንን ነገር በብዛት ወደፊት እየሄድን ስንሄድ ነው በምዕራፉ ላይ የምናነበው። ወደዛ ነገር ውስጥ ወይም ደግሞ already sense እያደረጉት እንደሆነ ያንን ጭንቀት፣ እንደ ልጆቼን ምን አበላለሁ፣ ጴጥሮስ አማቱ አለች፣ ባለቤቱ አለች። ያንን አይነት ጭንቀት ውስጥ ሊገቡበት በሚችሉበት ሁኔታ ውስጥ በእምነት መኖርን እያስተማራቸው ያለበትን ክፍል ነው የምናየው። እስቲ አንዳንድ ክፍሉ እንመለከተው ከቁጥር 5 ጀምሮ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታቸው በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወይ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል አለ። ጌታ ኢየሱስ ክርስቶስ አትጨነቁ አላቸው። ስለ ልብስ እንዳትጨነቁ። ልብስ የምንለው ሁሉንም ቤትንም ይጨምራል። ቤትም ልብስ ነው። ከንፋስ ይከላከለናል፣ ከዝናብ ይከላከለናል፣ አይደለም ከፀሐይ ይከላከለናል። ኮፍያም ስታደርጉ ከፀሐይ ይከላከላችኋል። ልብስም ስትለብሱ ከብርድ ከተለያየ ነገር የሚከላከለን ነው እና እዚህ ጋም ጌታ ይህንን ነው የሚነግራቸው። ስለ ምግብም ደግሞ ስለ የትኛውም አይነት ምግብ እንዳትጨነቁ፣ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም። እዚህ ጋር አሁን ምንድን ነው ልዩነቱ? የሰማይ ወፎች አይዘሩም፣ እናንተ ግን ትዘራላችሁ። አስቡት። እነሱ አያጭዱም፣ እናንተ ግን ታጭዳላችሁ። በመንፈሳዊም እንኮ በመስጠትና በመዝራት በመስጠትና በማጨድ ውስጥ ወይም ደግሞ በመቀበል ውስጥ ሲናገር ጳውሎስ ይህንን የመዝራትና የማጨድ ስሌትን በፊልጵስዩስ ላይ ተናግሮታል። ከወፎች ለየት የሚያደርገን እሱን ነው። እንዲያውም saving ሁሉ አላችሁ እናንተ፣ እነሱ ግን saving እንኳን የላቸውም እያለን ነው። እነሱ እንኳን አይጨነቁም፣ እናንተ ግን ለምን ትጨነቃላችሁ? ለምን በሰማይ በምድር እንኳን የምንዘራው በሰማይ አካውንታችን እየጨመረ ነው የሚሄደው። በመስጠት በገንዘባችሁ ሲሆን በየትኛውም አይነት መልኩ በምትሰጡበት ሁኔታ time ኣችሁን፣ energy ያችሁን፣ ጊዜያችሁን፣ እውቀታችሁን እያንዳንዱ መስጠት በላይኛው ሰማይ ዘንድ አካውንታችንን rich እያደረግነው ነው እና በሚያስፈልግ ጊዜ እግዚአብሔር ያንን ይከፍለናል። እና እነሱ እንኳን ይህን የማያደርጉት አይጨነቁም፣ እናንተ ስለምን ትጨነቃላችሁ? ጭንቀትን sense ስታደርጉ concern ኑ ከ concern አልፎ በቃ ጠዋት ማታ የሚያሳስባችሁ እንቅልፍ የሚያሳጣችሁ እንዴት ነው የማደርገው፣ ከየት ነው የሚመጣው፣ እንዴት ነው የምከፍለው ይሄን ዕዳ፣ ብዙዎቹ እንደዚህ ነገሮችን እንድናስብ በዛ ውስጥ እንድንወሰድ እግዚአብሔር አይፈልግም። እንዲያውም ሲነግረን ከቁጥር 28 ጀምሮ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን እነሆ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ሃሌሉያ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል አለ። ስለዚህ እዚህ ጋም ስናየው ጌታ አሕዛብ የሚለው የማያምኑትን በክርስቶስ ቀን አምነው ዳግም ተወልዶ ያልዳኑትን ሲናገር ነው። ሁላችንም አሕዛብ ነበርን። አሁን ወደ ክርስቶስ ስናምን ደግሞ የእግዚአብሔር ቤተሰቦች ሆነናል። ስለዚህ ይህንን ለሰማይ ወፎች አሁን ቅድም እንደ ሰማይ ወፎች አድርጎ እንትን የተናገረው አሕዛብንም ማለት ነው። እግዚአብሔር ይህንን ሁሉ ለእነሱም ይሰጣቸዋል አለ። ለእነሱም ይሰጣቸዋል፣ ያ ይሰጣቸዋል። ስለዚህ እናንተ ደግሞ specially በሰማያዊ በረከት ሁሉ የባረካችሁ እግዚአብሔር ወደ እናንተ እነዚህን ነገሮች ይጨመርላችኋል። እግዚአብሔር ሊጨምርላችሁ ነው። በቃ የሚጨመሩ ነገሮች አሉ፣ ይጨመርላችኋል። አሁን ካላችሁ ነገር ላይ የጨመረ ነገር ወደ እናንተ ይመጣል፣ ይጨመርላችኋል። የሌላችሁ ነገር ይጨመርላችኋል። You see ቅድም ካልናቸው እነዚህ ከጠቀስናቸው ነገሮች ሁሉ የሚጨመርላችሁ ነገር ይሆናል እያለ ነው እና ግን አትጨነቁ አለ። ስለዚህ እምነት የጎደላችሁ እናንተም አለ እና ምንድን ነው ያስፈለገው? ለብሉይ ኪዳን ዘመን መታዘዝ ነበር ያስፈለገው።
በአዲስ ኪዳን ግን ስንመጣ የሚነግረን እምነታችንን build እንድናደርግ፣ እምነታችንን እንድናሳድግ ነው የሚነግረን። ጭንቀት ስታዩ የእምነት መጉደል እንደሆነ ውስጣችሁ አዎ እምነቴ የት ሄደ እንድትሉ የሚያደርጋችሁና ኦ አልጨነቅም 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 በማለት ሳይሆን ጭንቀቱን የሚያሳርፍበት በቃ እንድታርፉ የሚያደርጋችሁ፣ ግድ የለም እኔ አለሁልህ፣ እኔ ይህን ችግር solve አደርግልሃለሁ የሚላችሁ ሰው ከተፍ ቢልና ቢነሳ ኦ እሱ በቃ እንዲህ ብሎኛል ብላችሁ ልክ እንደምታርፉትና ጭንቀታችሁ እንደምጥሉት እግዚአብሔር በቃሉ ያለውን ወስዳችሁ በእግዚአብሔር ላይ በጸሎት ነግራችሁት ነገሩን እርፍ አድርጋችሁ ስትተዉት በሱ ላይ የዛን ጊዜ መታመን ወደ እናንተ ህይወት መጣ ማለት ነው። ያ መታመን ነው እንግዲህ በእርሱ ላይ ታምናለች፣ በአንተ ላይ ታምናለች እና በአንተ ላይ የምትደገፍን ነፍስ በሰላም ትጠብቃታለህ ይላል። ክብር ለኢየሱስ ይሁን። ያ በሰላም እንድንጠበቅ የሚያደርገን ነው ማለት ነው። ስለዚህ ኦ ጌታ ሆይ አመሰግንሃለሁ። ወደ ምስጋና ውስጥ እንመጣለን። በጸሎትና በምልጃ ከምስጋናም ጋር ልመናችሁን ለእርሱ አስታውቁ እንጂ በአንዳች አትጨነቁ። አእምሮንም የሚያልፈው የክርስቶስ ሰላም ልባችሁንና ሐሳባችሁንና ወይም ልባችሁን ይግዛ ይላል። ሃሌሉያ። ያ የእግዚአብሔር ሐሳብ ሲገዛን ማለት ነው። ክብር ለኢየሱስ ይሁን። የዛን ጊዜ የእግዚአብሔርን መንግስት፣ መንግስት የሚለው የእግዚአብሔር አገዛዝ ማለት ነው። ኢየሱስ ሲሰብክ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በወንጌልም እመኑ ብሎ ነው እየሰበከ የመጣው። ንስሐ first step ነው። ሁለተኛው ግን በወንጌል ማመን አለበት። ምንድነው ወንጌል? Good news ማለት ነው። ወንጌል የምንለው ክርስቶስ ስራህን ሰርቶ ጨርሶልሃል። አሁን አንተ እሱ በጨረሰው ስራ ላይ እረፍ፣ እረፊ የሚለው መልእክት። ክርስቶስ ሞት ብቻ አይደለም፣ ሞትን አሸንፎ ተነስቷል። በክፉ ኃይል ሁሉ ላይ ስልጣንን ሊሰጥ የእግዚአብሔር መንግስት ቀርባለች እያለ እሱ ሲሰብክ አጋንንት ይጮሁ ነበረ፣ ከሰዎች ይወጡ ነበረ። ማንኛውም የሰይጣን ተጽዕኖ ይፈርስ ነበረ። The same thing ነው። የእግዚአብሔርን መንግስት ስንፈልግ የሰይጣን ተጽዕኖ እንዲፈርስ እያደረግን ነው። አንተ በእኔ ላይ ንጉሱን ስንለው ኢየሱስ ንጉስ ሆኖ ነው የመጣው። የአይሁድ ንጉስ አሉት፣ እሱ ግን የነገስታት ንጉስ ነው። ማናቸው ነገስታት? You see ራእይ ምዕራፍ 1 ቁጥር 5 I think ይመስለኛል እና የሚነግረን ለአባቱ ካህናት ንጉስ እንድንሆን ይላል። እሱ የነገስታት ንጉስ ነው። እኛ ነገስታት ከሆንን እሱ የእኛ ንጉስ ነው። ይሄ አንዱ እኮ ነው። ባለፈው ካህናት ነን የሚለውን አይተን ነበር። ዛሬ ደግሞ ንጉሶች ናችሁ ይለናል። ሃሌሉያ። የመግዛት በጨለማው ዓለም ላይ በጨለማው ስልጣን ላይ የመግዛት፣ ክፉን የመርገጥ፣ በቃ ችግሮችን ሁሉ ከዛ በላይ ሆነን እንድንሄድ የሚያስችለውን ቅባት ተቀብለናል፣ ኃይል ተቀብለናል ማለት ነው። ንጉሶች አድርጎናል ማለት ነው። See, you are a ruler, you are a king in your sphere። ክብር ለኢየሱስ ይሁን። ባለን በእኛ የግዛት የተጽዕኖ ግዛት ውስጥ የክፉን ኃይል ሁሉ እንዳይቀርብ የሚያስችልን ስልጣን እግዚአብሔር ሰጥቶን ማለት ነው። ክብር ለኢየሱስ ይሁን እና እንደ ንጉሥ ስንመላለስ እሱ የክፉን ኃይል ሁሉ ከእግራችን ስር ረግጠነው ስንመላለስ እግዚአብሔር አባት በልጆቹ ደስ ይለዋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን የእግዚአብሔር መንግስትንና ጽድቁን ማለት ጽድቁን የሚለው ክርስቶስ ጽድቃችን ነው ይለናል። ክርስቶስን በምንፈልግበት ጊዜ ጽድቃችን የሆነውን የእግዚአብሔርን ጽድቅ የሆነው ክርስቶስን፣ ሃሌሉያ፣ በዛ በክርስቶስ mind ስንመላለስ ያ ወደ ከፍ ያለ ጉልበትና ኃይል ላይ ወይም ደግሞ በስልጣን እንድንመላለስ ያደርግናል። እና ከዛ እግዚአብሔር እንዲህ ሲሆን ምልልሳችሁ እነዚህ ነገሮች additional ሆነው ወደ እናንተ ህይወት ይመጣሉ ማለት ነው። ስለዚህ priority ያችንን ስናስተካክለው አንደኛ የምንሰጠው ለእግዚአብሔር መንግስትና ጽድቁ ይሆናል ማለት ነው። ከዛ እነዚህ ሁሉ ልብሱና ቅድም ያልነው ልብስ ያልነው እንግዲህ ሁሉንም ሊያጠቃልል ነው። ጫማ ያልነው የምንሄድበት ነው። መኪናው፣ ምኑ፣ ሌላ ትራንስፖርት የምትሉት ነገር ሁሉ will be added to you። ክብር ለኢየሱስ ይሁን። ይሄ ወንጌል የሚያስተምረን ነው። ክርስቶስ ያስተማረን የወንጌል ትምህርት ነው። ይሄ ምናልባት ትጨነቁ ልትኖሩ ትችላላችሁ። ይህንን መልእክት ከምትሰሙት ውስጥ የምትጨነቁባቸው ነገሮች ሊኖሩ ይችላሉ።
ለዚህ ነው እንዳትጨነቁ እምነታችሁን እምነት የጎደላችሁ ሲል እንዴት ነው እምነቴን ላሳድገው የምችለው የሚለው ነገር አንዱ የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል በማጥናት፣ በማንበብ መልሰን ያንን ቃል ስናየው እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ይሄ እግዚአብሔር እረኛዬ ነው የሚለው የሚያሳጣኝም የለም የሚለው ቃል ውስጣችን ሲሞላ እጦትን አንፈራውም። አጣለው የሚለው ነገር በእኛ ላይ dominate ሊያደርግ አይችልም። ያ ብቻ አይደለም፣ አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ይሄን ቃል ስንወስደው ፊልጵስዩስ 4:19 ያንን ቃል ስናስገባው የሚያስፈልገኝን ሁሉ ይሞላብኛል። ይሄንን ለእግዚአብሔር ስንነግረው ራሱ በጸሎት ስንሄድ እና ነገሩን ስናስቀምጠው ስጡ፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችኋል። ለሚፈልግ ሁሉ የሚፈልገውን ያገኛል፣ ለሚያንኳኳም መዝጊያው ይከፈትለታል። ጌታ ይሄንን ራሱ 7 ማቴዎስ 7 ላይ ማለት ነው፣ ከ7 ጀምሮ ብታነቡት ያንን በቃ ይሄ promise ኡን በቃ የጸሎታችሁን እንትን ሁሉ ያሳድገዋል። ልክ በክርስቶስ አይምሮ ሄደን ስንመለከት እግዚአብሔር ከኛ ጋር እንደሚወግን ሲገባን ማለት ነው ያሳርፋል፣ ያሳርፋል። ስለዚህ በክርስቶስ ማረፍ ይሆንልናል ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ ምናልባት የተጨነቃችሁ ያላችሁበት ነገር ቢኖር ዛሬ በቃ ጌታ ሆይ በአንተ መታመን፣ በመጀመሪያ maybe ክርስቶስን የህይወታችሁ ጌታ ካላረጋችሁት፣ ማለት እሱ የበላይ ነው፣ የህይወቴ በላይ እኔ አይደለሁም፣ እሱን በህይወቴ በላይ ማድረግ እፈልጋለሁ ካላችሁችን ጸሎት አብራችሁ ብትጸልዩ ደስ ይለኛል። ጌታ ኢየሱስ የህይወቴ ጌታ አድርጌ እቀበልሃለሁ። አዳኜ ብቻ አይደለም ጌታዬ። ስለዚህ ና ወደ ህይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ፣ ወደ ህይወቴ ገብተህ የዘላለምንም ህይወት ትሰጠኝ ዘንድ እጠይቅሃለሁ። ወደ ህይወቴ ስለመጣ ኃጢአቴን ይቅር ስላልክ አመሰግንሃለሁ። አሜን። Maybe ይህን ጸሎት ከልብ ከጸለያችሁ እርግጠኛ ነኝ ወደ እናንተ ህይወት መጥቷል ብዬ አምናለሁ። እና በእግዚአብሔር ረፉ። እሱ እነዚህ ነገሮች የሚጨመሩትን ነገሮች እጨምርላችኋለሁ እያለ ነው። ሊጨምርላችሁ እየመጣ ነው። Maybe ሌሎቻችንም የምንጨነቅበት ነገር ቢሆን ይሄ የሚጨመረው ነገር ወደ እናንተ ዕዳችሁን ይሰርዘዋል፣ ችግሮቻችሁን ያቃልላል። ክብር ለኢየሱስ ይሁን። መንገድን እግዚአብሔር ያደርጋል። በምድረ በዳ ውስጥ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድን ያደርግላችኋል። ክብር ለኢየሱስ ይሁን። ስለዚህ okay፣ ስለዚህ ከፍ ወዳለው ከአንድ እምነት ወደ ሌላ እምነት፣ ከአንድ እምነት ወደ ሌላ እምነት እየተሸጋገርን ከክብር ወደ ክብር እንደሚለው ማለት ነው። ክብር ለኢየሱስ ይሁን። የምንሄድበት ዘመን ነው። የሚጨመሩ ነገሮች አሉ። ይጨመርላችኋል፣ ይጨመርላችኋል፣ ይጨመርላችኋል። ክብር ለኢየሱስ ይሁን። ፈጽሞ ለጭንቀት ቦታ አትስጡ። ሰው በራሱ ተጨንቆ ወይም በመጨነቅ በራሱ ላይ በሚያመጣው ችግር እግዚአብሔር ተጠያቂ ሊሆን አይችልም። This is so powerful። እኔ ተጨንቄ በማመጣው ችግር እግዚአብሔር ተጠያቂ ሊሆን አይችልም። ምክንያቱም አትጨነቅ ብሎኛልና። እና ይህንን ከወሰድን በአሁኑ ዘመን ብዙ ሰዎች በጭንቀት ውስጥ በብዙ ነገር ሰዎች ይጨነቃሉ። ጌታ አንድ ነገር ያስፈልጋል ለማርያም፣ ለማርታ፣ ማርያምም እሱን መርጣለች። ከእግሩ ስር ሆኖ ቃሉን ስለምትሰማ ማርያም በዛ ውስጥ አረፈች። በዚህ ሰዓት ልጸልይ እወዳለሁኝ። Maybe የምትጨነቁበትን ነገር ሁሉ በሱ ስር ጣሉት። ጤና ይጨመርላችኋል፣ ገንዘብ ይጨመርላችኋል፣ ስራ ይጨመርላችኋል፣ መልካም ነገሮች ይጨመርላችኋል። ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት ይህንን ቃልህን እየሰሙት ስላሉት እህቶችና ወንድሞቼ ላመሰግንህ እወዳለሁኝ። አባት ሆይ በነገር ሁሉ መጨመር የሆነላቸው ዘንድ እኔ ጸልያለሁ። የሚጨነቁበት ነገር ማንኛውም አስጨናቂ የክፉ አሰራር በናዝሬቱ በኢየሱስ ክርስቶስ ስም የፈራረሰ ይሁን። በፊት ያስቀመጡት በጸሎት የሰጡ በአንተ ላይ ያሳረፉትን ነገር አንተ ጌታ ሆይ ስለምትሰራው በኢየሱስ ስም አመሰግንሃለሁ። መጨመር በገንዘብ ይሁንላቸው፣ መጨመር በሰላም ይሁንላቸው፣ መጨመር በጤና ይሁንላቸው። በኢየሱስ ክርስቶስ ስም ማንኛውም በሽታ፣ የስኳር በሽታ፣ የደም ብዛት በሽታ፣ የሪህ በሽታ፣ እነሆ ጌታ ሆይ የደም ችግር በሽታ፣ የሳምባ በሽታ፣ ማንኛውም ኦርጋን ህመም በናዝሬቱ በኢየሱስ ክርስቶስ ስም የተፈወሰ ይሁን። የጠላት አሰራር፣ የጨለማ ጉልበት ሁሉ በኢየሱስ ስም የፈረሰ ይሁን። የአንተ መገኘት ከነሱ ጋር ይሆን ዘንድ ሳበን ከአንተም በኋላ እንሮጣለን ተብሎ እንደተጻፈ ጌታ ሆይ ካሉበት ነገር እንድትስባቸው የመንፈሳዊ ነገር ግልጽነት የክርስቶስ አእምሮ ጌታ ሆይ በእነሱ ላይ ይገለጽ ዘንድ፣ መረዳታቸው ከትላንቱ ዛሬ የጨመረ ይሆን ዘንድ፣ ውሳኔያቸው ከትላንቱ ዛሬ ከፍ ወዳለ ውሳኔ ውስጥ ይገቡ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። መልካም ሳምንት ለእያንዳንዳችን አንተ ትሰጠን ዘንድ እጸልያለሁ። ስምህ የተባረከ ይሁን። ስለ ቃልህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። ይህንን አገልግሎት ስለምትደግፉም ስለምትጸልዩም financially ም support ስለምታደርጉ አመሰግናለሁ። በመቀጠል ታደርጉት ዘንድ አበረታታችኋለሁ። መልካም ቀን፣ መልካም ሳምንት። ደህና ቆዩኝ።